ኢትዮ ማዕድ ዋፋ መልቲሚዲያ ከተወዳጁ ብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር በየሳምንቱ ሐሙስ ከ12 ሰዓት ተኩል እስከ ምሽት 2 ሰዓት የሚቀርብ አዝናኝና ቁም ነገር ሰጪ ፕሮግራም ነው። በኢትዮ ማዕድ ፕሮግራም ልዩ ልዩ ጉዳዮች ይዳሰሳሉ። ያድምጡ፣ ይሳተፉ፣ ይሸለሙ። ኢትዮ ማዕድ። ሰላም ሰላም፣ ጤና ይስጥልን ክቡራን አድማጮቻችን፣ ኢትዮ ማዕዶች ነን። ሰዓታችን ጠብቀን ማዕዳችንን አሟልተን እነሆ መጥተናል። ኢትዮ ማዕድ በባፋ መልቲሚዲያ ተዘጋጅቶ ብስራት 101.1 ኤፍኤም ላይ ይቀርባል። ዛሬ 1442ኛው ዓመተ ሂጅራ የኢድ አልፈጥር በዓል እያከበርን እንገኛለን።
ጥሩ፣ እንግዲህ ሞጌ ዛሬ እንዳልከው 1042 ዓመት ሂጅራ፣ በሂጅራ አቆጣጠር የራሱ አቆጣጠር አለውና የኢድ በዓል የተከበረበት ነው። አጠገባችንም እንግዲህ ወጣት ጋዜጠኛ አብዱልፈታህ ሱሌይማን አለ። ጋዜጠኛና በተጨማሪም ደግሞ event ኦችን organize የሚያደርግ ነው። ብዙ ቴሌቪዥን ፕሮግራሞች፣ ሬዲዮ ፕሮግራሞች ላይ እንዲህ የበዓል ፕሮግራሞችን ያዘጋጃል። አጠገባችን አለ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ፈለገ።
እንኳን አደረሰ። እንዴት ነበር በዓሉ?
በዓሉ እንግዲህ የዘንድሮ በዓል በብዙ መልኩ በጣም ይለያል። ደስ በሚል ሁኔታ ነው ያለፈው። ጠዋት እንደ አያችሁት በተለያዩ የሚዲያ outlet ኦች ለታላቁ የህዳሴ ግድብ ህዝበ ሙስሊሙ ያለውን ድጋፍ የገለጸበት፣ በዛ እንትን ላይ እንደማይደራደርበት ያሳየበት።
ጥሩ፣ እንግዲህ እንዴት ይለያል በዚህ ዓመት የነበረው የጾም ወቅት ምን ገጠመኞች ነበሩት የሚለውንና የተለያዩ ጉዳዮችን ይዘን እናነሳለን። በ0966 ዛሬ አድማጮቻችን በተለመደው ስልክ ሳይሆን በ0966 21 64 64 ላይ የተለያዩ መልእክቶቻችሁን ላኩልን፣ የእናንተን መልእክት እናስተላልፋለን። እንግዲህ ዛሬ የ1442ኛው፣ አሁን እኔም ደገምኩት አይደለ? እዚህ ላይ ይሄ ነገር እዚህ ላይ ልናወራ ነው አድማጮቻችንና ቅድም ሞገሴም 1442ኛው ብሏል። የሂጅራ አቆጣጠር እኛው እኛ ያስጨመረበት ግን ሰዎች እኛው ይሉታል እንደ ዓመተ ምህረትና 1042 ዓመተ ሂጅራ ነው የሚባለው። እና ይሄም እኔ እንደው ለረጅም ዓመት አለቃዬ የነበረ በጣም ቅን የሆነ ሰው ዙቤር ኡመር የሚባል ወዳጅ ነበረኝ። ከአሁን እኔ ከዛ ድርጅት ብለቅም በወዳጅነት ዘልቀናልና ከረጅም ጊዜ ዓመታት በፊት ነው የማውቀውና የእምነቱ ተከታዮች ራሱ፣ የእስልምና እምነት ተከታዮች ራሱ የማያስተውሉበት ነገር አለ። እና ይሄን እስኪ ስለዚህ ስለ ዓመተ ሂጅራ አቆጣጠር እስኪ ትንሽ ነገር በለን።
አዎ፣ እዚህ ላይ እንግዲህ ዓመተ ሂጅራ የእስልምና calendar ነው። አሁን ለምሳሌ ዓመተ ምህረት እኛ ኢትዮጵያ የምንቆጥርበት የሀበሾች አቆጣጠር ነው። ዓመተ ሂጅራ ለምሳሌ የመጀመሪያው ስደት፣ ሂጅራ ማለት ስደት ነው። የመጀመሪያው ስደት የኢስላማዊ ስደት የተደረገው ወደ እኛ ምድር ወደ ሀበሻ ምድር ነው። ሁለተኛውም የተደረገው ወደኛው ምድር ወደ ሀበሻ ነው። ሶስተኛው የተደረገበት ወደ መዲና ነው። ወደ መዲና ነቢያችን ሰለላሁ ዐለይሂ ወሰለም ስደት ካደረጉ በኋላ ነው እስልምና በ10 ዓመት ውስጥ መካን መግባት የቻለው። ከመካ በኋላ እንግዲህ የተለያዩ የዓለማችን ክፍሎችን ማዳረስ ይጀምራል። ስለዚህ ከሶስተኛ ዓመት ሂጅራ ነው እስላማዊ አቆጣጠር የሚጀምረው። የረመዳንን ጾም ሊሆንም የኢዳል ፈጥር በዓልም የኢዳል አድሃ በዓልም መከበር የጀመረው የሶስተኛ ሂጅራ ጊዜ ወይም እስላማዊ አቆጣጠር በዚህ ጊዜ ይሁን ተብሎ በሰይድና ዑመር ኢብኑ ኸጣብ ሶስተኛ ኸሊፋ ናቸው። በእሳቸው ጊዜ ነው እስላማዊ አቆጣጠር የጀመረው። የመጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም አሉ። ከእሳቸው ቀጥሎ ሰይድና አቡበከር ይመጣሉ። ከሰይድና አቡበከር በኋላ ሰይድና ዑመር አሉ። በሰይድና ዑመር ጊዜ ነው ይህንን አቆጣጠር የጀመረው። ስለዚህ ይሄ የኢደል አልፈጥርም ረመዳንም ለ1442ኛ ጊዜ ሳይሆን እየተከበረ ያለው ይሄ እስላማዊ አቆጣጠር ነው። ይሄ ቀን ለመለየት የተደረገ ነው እንጂ ያን ብዙ ጊዜ ሚዲያዎችም ያለው ለምሳሌ ያው ስታዘብ ነበረ የኢድ ዕለት ኢድ ሙባረክ ነው አሁን ዛሬ የሚባለው አይደል እያልን ያለ ነው አድማጮች፣ ኢድ ሙባረክ ነው። ምን ይላሉ? ኢድ አልፈጥር ብለው ይጽፋሉ። መውሊድ ላይ መልካም የመውሊድ በዓል ይሁንላችሁ ነው የሚባለው። መውሊድ ላይ ኢድ ሙባረክ ብለው ይጽፋሉ።
እዚህ ላይ በጣም
እሱ እንደው ትልልቅ ስህተቱ ነው። እሱ በጣም የሳተው ሰው ነው የሚስተው።
ሚዲያዎች ላይ ነው የምልህ፣ ትላልቅ ሚዲያዎች
By the way የክርስትና እምነት ተከታዮች ሁሉ ያውቁታል እሱን። ይሄ በጣም የሚሳሳቱ ናቸው። ግን እቺ የ1442ኛው የምትለውን ግን እጅግ በርካታ ሰው ማህበራዊ ሚዲያዎች ላይ እንዳልከው የሚስቱትና እሱን ይሄ አዎ አቆጣጠሩ ነው እንጂ ለ1442ኛ ጊዜ ይከበራል አይደለም።
ሙስሊሙን ጨምሮ አዎ ተከበረ ማለትም አይደለም፣ ይከበራል ማለትም አይደለም። ይሄ የእስላማዊ calendar ነው። ይሄ calendar አሁን የፈረንጆች አለ 2021 አይደል ያለ ነው። በእኛ ደግሞ 2013።
1400
ኢስላማዊ አቆጣጠር ደግሞ የሚጀምረው እንዳልኳችሁ ከሶስተኛ ሂጅራ ነው። ከዛ በፊት የመጀመሪያ ሂጅራ ወደ first ሂጅራ፣ አሁን ይሄ እንደ ኢትዮጵያ የምንኮራበት ትልቁ ታሪካችን ነው። በንጉስ ነጃሺ ጊዜ ለመጀመሪያ ጊዜ ተመርጠን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደዚህ ትላልቅ ሱሐቦች ወደኛ ወደ ሀበሻ ምድር እንዲሄዱ ፍትሃዊ መሪ መንግስት እንደነበረን በወቅቱ አመላክተውን መጥተው ተቀብለን አስተናግደን ትልቅ ታሪክ First ሂጅራ የሚል ፕሮጀክት በእርግጥ እንደ ዳራ ሚዲያና ኢቨንትስ እሱን ለመስራት እየተንቀሳቀስን እንገኛለን።
ሲመጡ
ይሄ እንደ ሀገር ልንጠቀምበት የሚገባ ትልቅ መመረጥ ነው። እዚህ ላይ መጨመር እፈልጋለሁ አጋጣሚ ለመጠቀም።
ጥሩ አብዱልፈታህ፣ እንግዲህ እኛም ጥሪያችን ያው ወዳጃችን ነህ፣ ጥሪያችንን አክብረህ ስለመጣ እናመሰግናለን። እኛም ብዙ ሰፋ ያለ እውቀት ሞገሴ በጣም እየተዘጋጀ ነበረ። እጅግ በርካታ መጽሐፎችን ሲያነብ ነበር። አንተም መጣ ቀለል አድርገህልናል። እኛም በዓሉ ቀን ስለዋለ ዛሬ በዓሉን ማክበር አለብን።
ስለተጋበዝኩም እኔም አመሰግናለሁ።
ሌሎች የሚመለከታቸውንም በህብረተሰቡ ዘንድ ተቀባይነት ያላቸውን ሰዎች ወደ በኋላ ላይ ከተቻለ በስልክ የምናስገባ ይሆናል። ሰሞኑን መስቀል አደባባይ አካባቢ ላይ የራት
ያፍጥር
የአፍጥር ስርዓት ተደርጓልና እዛ ላይ በርካታ የክርስትና እምነት ተከታዮችም የእስልምና እምነት ተከታዮችም ደግፈውታል ያለን ነገር መልካም ነገር እስከሆነ ድረስ እዛ ቦታ ላይ ብዙ event ኦችም ስለሚዘጋጁ፣ ግን በተቃራኒ ደግሞ እጅግ በሚያሳዝን ሁኔታ ነገሩን ወደ ፖለቲካዊ ይዘትና የሃይማኖት ተቃርኖ እንዲደረግ አንዳንድ ሰዎች በማህበራዊ ሚዲያን በመጠቀም ሞክረው ነበር። አልተሳካም። እንግዲህ ያው አዲስ አበባ ላይ ያለው ህዝብ ብዙ የተማረ ነው፣ የነቃ ነው። ነገሮችን ለክፋት ነው ወይ ለጥቅም ነው ወይ ብሎ ያስባል። ሁለተኛ እኔ ሌላው የታየኝ ነገር መስቀል አደባባይ ላይ በደርግ ጊዜም አብዮት አደባባይ ተብሎ በተነበረበት ሲነር አሁን ስቴዲየም ሲከበር አይተህ ከሆነ እስጢፋኖስ ድረስ ይሄዳል፣ የሚሰገድበት በዓሉ የሚከበርበት ሁኔታ አለ።
የኢድ ሶላት
አዎ። ሁለተኛ እኔ ድሮ ሰንጋተራ አካባቢ ነበርኩና ሰንጋተራ ድረስ ራሱ ላይ ያልፍና ሜክሲኮ ድረስ ይሞላና እንደውም ከዛ አካባቢ ክርስቲያኑ ነው የሚበዛውና ድሮ ላይኩን ካፌ ምናምን ካፌዎች ነበሩና ሰንጋተራ ነው ሰው ምግብና ውሃ ይዞ ከዛ የሚወጣውን ሰው ከሙቀት ስለሚወጣ የሚያስተናግድበት ሁኔታ ነው። አዲስ አበባ ማለት ይሄ ነው። ሁለተኛ እኛ ከሙስሊም ወንድሞቻችን ጎረቤቶቻችን እንደውም ሞገሴ ቤት አንድ ሁለት ቀን ሄጃለሁና already ቤቱ ተቀላቅሎ ራሱ አብረው ነው የሚበሉት፣ አብረው ነው የሚጠጡት። ቤትህም ትፈቅዳለህ። እኔ ሰንጋተራ አካባቢ ነፍሳቸውን ይማረና ሀጂ ፈቂ የሚባሉ የጓደኞቻችን አባት ነበሩ። እሳቸው ቤት ጸሎት ሲያደርጉኝ አንዱም አቋርጠን ወደ በሱቅ በኩል እንወጣ ነበረ። እነሱ ቤት በዓል ሲኖር ሳምቡሳ፣ ይሄ ፍቅር ነው። አሁን ሃይማኖትህ በራስህ የኔ ነው ብለህ ካልክ የራስህ እምነት መጀመሪያ ማክበር ነው። አሁን ብዙ ጊዜ ማህበራዊ ሚዲያ ላይ የራሳቸውን እምነት የማያውቁ ነው በሙስሊሙ በክርስትናውም ጦርነት የሚያስነሱት። የተደረገው ነገር እጅግ በጣም ከባድ ነበር። እኔ አሁን ክርስቲያን ነኝ፣ ግን መስቀል አደባባይን በዓመት አንድ ቀን ክርስትና እምነት ተከታዮች ይጠቀማሉ። በዓመት አንድ ቀን ሲጠቀሙ ያው መስቀል የተባለበትም አንደኛ የመስቀል ደመራው ስለሚበራ ነው፣ ሁለተኛ ቦታውን መስቀለኛ ስለሆነ ነው። ብዙ ምክንያቶች አሉት፣ እንግዲህ ባለሙያዎች ያብራሩታል። ግን በዓመት አንድ ቀን እዛ ላይ ሁለተኛ በክርስትና እምነት ተከታዮችም ዘንድ ታቦት አይወጣም፣ ጽላት የሚደረግበት አይደለም፣ ቤተ መቅደስ አይደለም። እዛ ቦታ ላይ ችቦ ታበራለህ፣ የመስቀሉን በዓል ታከብራለህ። ይሄ በዓለም አቀፍ ደረጃም already እውቅና የተሰጠው ነገር ነውና ታደርጋለህና እንደ ትልቅ issue አንስቶ እዛ ቦታ ላይ ይከበራል አይከበርም ሲባል ደግሞ ሌላ ደግሞ ጦርነት ለማስነሳት የተነሳ ነገር አለ። እጅግ የምናልፈው ስላልሆነ ነው። ኢድ አደባባይ ሊባል ነው ምናምን ተብሎ ወጣቶችን ማስነሳት፣ እሱ ደግሞ ሲከሽፍ አዎ አንድ ግለሰብ ነው ይዞ ወጣው ተብሎ መከላከል ሲጀመር ደግሞ ያው የመጀመሪያ ጊዜ ሲደረግ እንግዲህ መንግስት የራሱ ምክንያት ይኖረዋል። እኛ detail የምናውቀው ነገር ሳይሆን ፍቃድ የለውም ምናምን በሚል ነገር ተከለከለ። በሚከለከል ወቅት ደግሞ አሁንም የሆኑ ክርስቲያኑና ሙስሊሙን ለማጋጨት የተወሰኑ በጣም ታዋቂ የሆኑ ሰዎች፣ ያው መጥራት ስለማያስፈልግ ነው፣ ፌስቡክ ላይ ማህበራዊ ሚዲያ ላይ ተጽዕኖ ፈጣሪዎች የተባሉ መስቀል ያረገ ሰው ወታደር መካከል ተገኘ ተብሎ ሌላ ውስብስብ ነገር ለመፍጠር ተሞከረ። ግን ምን ያህል ህዝቡን እንደናቁት ነው። በተለይ ይሄ ብሎገሮች፣ ፌስቡከሮች የሚታየው ቢያረግስ ያ ሰውዬ መስቀል ቢያረግ እኮ ወታደር ውስጥ እኮ ክርስቲያን አለ፣ ሙስሊም አለ። እዛ ውስጥ እኮ ውትድርና ውስጥ እኮ ሙስሊሞች አሉ እኮ አይደለም? ፕሮቴስታንቱም፣ ካቶሊኩም፣ ኦርቶዶክሱም አለ እኮ እዛ ውስጥ። ያ ሰውዬ ስራው ነው። ልክ እኛ ቢሮ ገብተን አሁን እዚህ ገብተን እንደምንሰራው ስራው ነው፣ የታዘዘውን ነገር ነው የሚፈጽመው። ቢሆን እንኳን አሁን ክርክሩ የነበረው Photoshop ነው Photoshop አይደለም ነበረ። እንደ Photoshop እንኳን ባይሆን ቢያደርግ አንድ ሰው ስላደረገ ክርስቲያኖች ና ይሄ የሆነ አካል እንዳለ ሞገሴ ባለፈው 15 ቀን ነው አንድ ሪፖርት ሲያቀርብ የግብጽ ፌስቡከሮች በሚሊዮን የሚቆጠር ተከታይ ያላቸው ፌስቡክ አግዷል የሚል ነገር አምጥቷል። እና ህብረተሰቡ አንዳንዱ አሁን አብረሳ በጣም ስለነቃ ነው እንደዚህ አይነት ነገር እኮ ተደርጎ ነው በየክልሉም ብዙ ሰዎች የተፈናቀሉት የሞቱት። እና ነቅቶ የአዲስ አበባ ህዝብ እኔ በጣም አድናቆት አለኝ። በክርስትናውም በእስልምናውም የተወጃበሩም አሉ፣ በቅንነት የተቀበሉትም አሉና ከሽፏል። ግን አሁን ይሄ ነገር በእርግጥ አንተ እንዳልከው ዘንድሮ በደንብ በየቦታውም እየተደረገ ነበረ። አንተ በደንብ ታብራራልናለህ። እና እንደው ከዚህ አኳያ አንተ እንዴት አየኸው? እኔ ባየሁበት መልክ ነው። አድማጮቻችን ደግሞ የራሳቸው ሀሳብ ካላቸው በ0966 21 64 64 ላይ text ያደርጉልን።
አው እንግዲህ ፈሌ እንደምታውቀው ኢትዮጵያ ሶስቱንም የሰማይ ሃይማኖቶች ክርስትና፣ የአይሁድ እምነትና እስልምና የተቀበለች ሀገር ነች። ሶስቱንም ከተቀበለች በኋላ በሰላም እየኖሩባት ያሉባት ሀገር ነች። ለምሳሌ ኦርቶዶክስና እስልምና ብናነሳ የአንድ አመት የቅርብ አመት ታሪክ አይደለም ያለን፣ ለ1400 ከዛ በላይ አመት አንድ ላይ ኖሮናል። እንዲያው እንደ ማህበረሰብን ብታይ አብሮ የተዋለደ እንደዚህ የተዛመደ ነው የሚበዛው። ለምሳሌ እኔን ብትጠይቀኝ በአባቴ በኩል የኦርቶዶክስ ቤተሰብ ነው ያለኝ። የኦርቶዶክስ አጎቶች፣ አክስቶች ኦርቶዶክሶች ናቸው። እቺ ትንሽ ነገር ታጣላለን ብለን አንጠብቅም። ግን አንዳንድ ጊዜ ምን ይሆናል መሰለ፣ የኢፍጣር ፕሮጀክቱ ተከለከለ ሲባል እንደ ሙስሊም እንደ አንድ ኢትዮጵያዊ የሚሰማ ስሜት አለ። ማህበረሰቡ ያንን ነው reflect ያደረገው። እኔን ጨምሮ የሚሰማን ስሜት አለ። Why ለምን ይከለከላል? ምክንያቱም መንግስት ነበረ የከለከለው። መንግስት የከለከለበት የራሱ የሆነ ምክንያት ነበረው። በጣም መመስገን ያለበት መንግስት አሁን በዚህ ጉዳይ ፈጣን ምላሽ ሰጥቶ ባልተለመደ መልኩ ያንን የኢፍጣር ፕሮግራም እንዲካሄድ ሆኖ የዓለም ክብረ ወሰን ሰብረን ድጋሚ ሌላ ታሪክ ለመስራት በቅተናል። የመጀመሪያ የሙስሊም ስደተኞች እንደተቀበልን ሁሉ አሁን በኢፍጣር ፕሮጀክት ደግሞ ዓለምን በመምራት ላይ እንገኛለን። ግን እንደ ማህበረሰብ የኢትዮጵያ ሕዝብ ቻይ ነው። በዚች በትንሽ ነገር ይጣላል ማለት አይደለም። አማኝ ነው። እምነትና ሁላችንም እኮ የማመን መብት አለን። እኔ አሁን ሙስሊም ስሆን ሌሎች እምነቶች ልክ አይደሉም ብዬ አምኛለሁ ማለት ነው። አንተም ኦርቶዶክስ ስትሆን ሌሎች እምነቶች ልክ አይደሉም ብለሃል አምነሃል ማለት ነው። ሀሳብና እምነት ይለያያል። ወደ እንትኖቹ ወደ ሰላም አስከባሪዎች ወደ ፖሊሶች፣ ወታደሮች ስንመጣ የራሳቸው የሆነ እምነት አላቸው። ያንን እምነታቸው መብታቸው ነው፣ የግላቸው ነው። እኔ መዳን እንደምፈልገውም እነሱ መዳን አለባቸው፣ መዳን ይፈልጋሉ። ደን ኦርቶዶክስ በመሆኑ ሊያስወቅሱ አይገባም።
ቢያደርገውም ያው Photoshop ነው ተብሏል። ግን
ቢያደርገውም ግን እንደነዚህ አይነት አሁን የሰላም አስከባሪዎች እምነታቸው አሁን እኔ የምመርጠው ያንን ነገር አሁን አንድ ሙስሊም ፖሊስ ኮፍያውን ለብሶ ኮፍያውን አድርጎ ጀለብያ ወይም መቁጠሪያውን ይዞ ህዝብ ፊት ከሚቀርብ ያ የግሉ ነው ቤቱ። ምክንያቱም እኩል ሊያገለግለን ነው የሚገባው። ምክንያቱም የእምነት ጉዳይ ቀላል አይደለም። አሁን የማተብ መብቱ ነው ማድረግ አለበት። ግን ደበቅ ቢያረገው መብቱ ነው። ግን ወደ ውስጥ ቢያስገባው ደን ምን ልልህ ፈልጌ ነው። ግን እቺ ቀላል case ነች፣ አታጣላንም። አሁን የኢድ አደባባይ ያልከው እኔ ሙስሊሙ መስቀል አደባባይን የስም የመቀየር አጀንዳ ይኖረዋል ብዬ በፍጹም አላስብም። በፍጹም በተአምር መስቀል አደባባይ መስቀል አደባባይ ነው። ሁላችንም እኮ ታክሲም ስንሳፈር ሊሆን ይችላል፣ የሆነ መስቀል አደባባይ በመስቀል አደባባይ ወይም ደግሞ አብዮት አደባባይ ነው የምንጠራው። ኢድ አደባባይ ተብሎ እንዲጠራ
የቦታም ችግር የለብንም እንጂ እኛ አሁን ይሄ
የዝናም ችግር ሙስሊሙም ጋር like ማለት ይሄ የሚያስጨንቃቸው አይመስለኝም።
የሚያስጨንቃቸው ግን አካላት አሉ። በቃ አሁን እኔ እንደውም ብዙ አላምንም ነበር። የሚያስጨንቃቸው በቃ ይሄ ሰላም መሆናችን፣ ሌላ ቦታ ሰው እየሞተ እየተገደለ ችግር እየተፈጠረ እዚህ መሀል ከተማ ላይ የአፍሪካ መዲና ነች፣ ለምን ሰላም ሆነ ብለው እንቅልፍ የሚያጡ ሰዎች ያየሁት እኔ በዚህ ሰሞን ነው። በቃ በዚህ ፕሮጀክት ነው። ለምን እንዴት ተስማምቶ ኖረ ብሎ በደንብ ባለፈው እንዳልኩ ሞገስ እንዳቀረበልን ፌስቡክ እንዳገደው ይሄ የግብፃውያኖቹም case አለ ምናምን የሚለው እንደውም እኔ ብዙ እንትን አልመሰለኝም እሱ ያኔ ዜናውን ሳመጣ። አሁን ግን ከውስጥም ከውጭም በቃ አጋጣሚዎችን መጠቀም የሚፈልጉ ሰዎች እንዳሉ ነው። እኛ ለነዛ በሁለቱም በኩል ነው የምወቅሰው ነው። አሁን በክርስቲያኑ በሙስሊሙ በኩል ያንን ነገር ሲያራግቡ የነበሩ ሰዎች አሉ። ሊያፍሩ ይገባል በሁለቱም ወገን። ይሄን ነገር እኛ አሁን በተቻለ መጠን አሁን ያልተረጋጉ አንዳንድ ነገሮች አሉና እነሱ ተረጋግተው አገራችንን በሁለት እግሯ ለማቆም ነው እንጂ ማሰብ ያለብን። በየሳምንቱ በየ15 ቀኑ አጀንዳ በተነሳ ቁጥር ደግሞ የሌሎች ነገሮች ይሄ የዘር የብሔር የምናምኑ የሆነ እሱም ችግር እንዳለ ሆኖ የእምነት ግን ከባድ ነው።
አዎ
ገብቶሃል? አሁን እኛ ዓለም የሚቀናብን ነው። አንተ እንዳልከው እኔ ብዙ ታሪኮች አሉን። አሁን እኮ እኔ አንድ ጓደኛ ያለ አብዱል ሰመድ ፈቅ የሚባል፣ እሱ ረጅም ዓመት ወደ ውጭ ሳውዲ ሆኖ እኛ አንድ ቀን የበዓል የሙስሊም በዓል ቀን ከቤተሰቦቹ ተለይተን አናውቅም። አሁን የኮቪድ መጣና እንትን አደረገን እንጂ ይሄ መተሳሰቡ አለ። ግን እንትናችን ግን በጣም ጥግ የያዘ ነው።
እሱ ሙስሊም ነው፣ አንተ ኦርቶዶክስ ነህ።
አዎ እሱም ጠበቅ ያለ ነው እንጂ እኔም እንደዛ ጠበቅ ያልኩኝ ነኝ። አሁን ግን ሆነህ አንተ በራስህ እምነትህ እኮ በስራህ ነው እንጂ የምትድነው ሌላውን ሰው ስለተቃወምክ፣ ሌላውን ሰው ስላጠፋህ፣ ይሄ የበላይነት ስላሳየ አንተ የበላይ ስለሆንክ አይደለም። የላይኛው የበላይ መሆን ነው መሰለኝ። እኔ በሁሉም ስለማቀው ነው። I think ከሙስሊሞችም ጋር ረጅም ዓመት ስለኖርን እኔ እዚህ ሰንጋተራ አካባቢ እናውቀዋለን። አንዳንድ ሰዎች ግን ብዙ ጊዜ አይተህ ከሆነ አንድ ወይ fresh የሆኑ፣ ሁለተኛ ደግሞ በእምነታቸው even ራሱ አሁን አንድ ወሩን ጾም በትክክል ጾመዋል ወይ? ሁሉም እነዛ ሰው እምነቱን በደንብ ይዘውታል ወይ? ተጠቅመውበታል ወይ? ትሩፋት ለማግኘት ሰርተዋል ወይ? በእኛም በክርስቲያኑ ብትመጣ even ራሱ በትክክለኛ ጾሙን የማይጾሙ የቤተ ክርስቲያንን ስርዓት የማያውቁ ሰዎች ናቸው እንትን ላይ አርበኛ ሆኖ የምታያቸው። ሁለተኛ ተቻቻል መቻቻል፣ እኛ የምንታወቀው መመቻቻል ነገር ነው። ይሄ ነገር እኔ መክሸፉ ራሱ በጣም ደስ ብሎኛል። አካሄዱ መጀመሪያ ላይ ያስፈራ ነበር።
አዎ አሁን ለምሳሌ የዛሬውን የኢድ ሶላት ብናይ የኢትዮጵያ ሙስሊሞች በታላቁ የህዳሴ ግድብ በአባይ ዙሪያ እንደማይደራደሩ ያስመሰከሩበት ቀን ነበረ። ይህንን ቀን አንዳንድ ሙስሊም ያልሆኑ አክቲቪስቶች like የኢትዮጵያ ሙስሊም የግብጽ ተላላኪ አለመሆኑን ሊያሳይ ፈልጎ ነው ምናምን ብለው የገለጹታል። እኔ አሁን ኢትዮጵያዊ ነኝ፣ ገባህ? አሁን እኛ ሙስሊሞች የዛሬውኑ ለአባይ ለታላቁ ህዳሴ ግድብ ያለን ያለመደራደር እንትናችን ያለመደራደር በዛ እንደማንደራደር የገለጽንበት ማንም የሚቀማኝ አይደለም፣ ማንም የሚሰጠኝ አይደለም።
ኢትዮጵያዊነት ነው እኮ፣ ኢትዮጵያዊነት የምትገልጽበት ነው።
ሁላችንም ኢትዮጵያዊ ነን። ግን just እዚህም እዛም ስህተቶች ሊኖሩ ይችላሉ። Maybe አንተ አሁን በአንተ መነጽር ያየኸው በኦርቶዶክስ ሆነህ በምታየው መነጽር ልክ ነው ብለህ ያላሰብከው ነገር እኔ ሙስሊም ሆኜ ሳየው እንደዚህ አይነት ነገርማ ያስፈልገናል ብዬ ላስብ እችላለሁ። እንዳልከው ተቻችሎ ነው የኖረው። ከመቻቻል በላይ ግን መከባበር ያስፈልጋል። እኔ የአንተን እምነት የአንተን ሀሳብ የአደባባይ በዓሎች አሉ። አሁን በኦርቶዶክስ የመስቀል በዓል አለ፣ የጥምቀት በዓል አለ። እነዚህ አሁን የሀገር ቅርስ ናቸው። ከሀገር ቅርስ አልፈው በዩኔስኮ ተመዝግበው የዓለም ቅርስ ሆነዋል። እነዚህን ሳከብር አንተም የረመዳን ጾሜን ስታከብርልኝ፣ የኢድ ሶላቴን ስታከብርልኝ፣ የኔን አመለካከት እህቴ ሂጃብ መልበሷን ኒቃብ ማድረጓን ስታከብርልኝ፣ እኔም በወቅቱን ጠብቄ በጊዜው መስገዴን መጾሜን ስታከብርልኝ ይበልጥ እስከዛሬ የመጣንበትን 2-3 እጥፍ አሻሽለን አገራችን አሁን ካለችበት
ችግር የመውጣት መንገዱ ይሰፋል።
ችግር ይሰፋል በደንብ።
እንደውም አንተ ካነሳኸው አይቀር እኛ በጣሊያን ወረራ ጊዜ ጣሊያን ወግታናለች። ጣሊያኖች ክርስቲያኖች ናቸው። ያው ካቶሊክ ክርስቲያን ናቸው። ግን የዛን ጊዜ ካቶሊክ የሆነ ሰው ከጣሊያን ጋር ነው ያበረው ወይ ባንዳ የሆነው ማለት አትችልም።
አትችልም።
ሁለተኛ ግብፃውያን በጣም በዓለም ደረጃ እንደው በጣም ጠንካራ የተባለ የኦርቶዶክስ እምነት ተከታዮች አሉ። ግን አይተህ ከሆነ ለግብፅ ህልውና በአንደኛ ደረጃ የሚሆን እነዛ ኦርቶዶክስ አማኞች ናቸው። በሀገራቸው ጉዳይ አይደራደሩም።
በሀገራቸው ጉዳይ አይደራደሩ።
ይሄ አይተናል። በዓለም አቀፍ ደረጃ እንኳን ቦታ ይዘው ማለት ነው። አሁንም ሙስሊሙን ይሄም ነገርኩ። አሁን ይሄ የሆነ እኔ ብዙም ባልወደውም ፖለቲካው dirty ፖለቲካ መጠቀም የሚፈልጉ ሰዎች አንድ ከክርስቲያኑም ከሙስሊሙም የሆነ ባንዳ ሊኖር ይችላል፣ ሊከዳ ይችላል። ግን አንድ አጋጣሚ የሆነ ሙስሊም የሆነ ሰው ቢሄድ ያ ሰው ሙስሊሞችን ይወክላል ማለት አይደለም። ወረቀት ተጽፈዋል፣ ከዚህ ቦታ እንዲህ ተብሏል፣ ወረቀቱን የጻፈው ማን ነው ብሎ ቶሎ ብሎ ሰው እንደውም እኔ በጣም ደስ ያለኝ እንደሰማሁት በተለያዩ ዜናዎች ላይ እየተከታተልኩ ነበረ። መፈቀድ አለበት ብለው የክርስትና እምነት ተከታዮች ራሱ የሚከለከልበትን ነገር እጅግ በጣም ብዙ አውግዘዋል።
በጣም ብዙ በጣም ብዙ
ግን አንዳንዶች ደግሞ ሲመለከቱ የነበረው በቃ ጥቂት ሰዎች ተሳስተው የጻፉትን ወይ ፌስቡክ ላይ ምናምን ነቅለው ክርስቲያኖች እንዲህ ያሉ ለምን እንመዛለን እኛ ብዙሃኑ የትኛውን ነገር አለ ይሄን ነገር አሁን ከዚህ የባሰም ነገር ስለሚመጣ እኛ ልንገባበት ፈልገን ሳይሆን እንደው እዚሁ ላይ ህብረተሰቡ እንዲገነዘብና መልእክት ካለ ሰዎች መልእክት ይላኩልን። ሞገሴም አንዳንድ ስለ በዓሉ እንትን ያለክበት ነገር አለ መሰለኝ አስወጣን።
አዎ እንግዲህ ያው እሱም እንዳላችሁት ዋናው ነገር መከባበሩ፣ መተሳሰቡ ለወደፊት አብሮነታችን ለእያንዳንዱ ነገራችን አስተዋጽኦ አለው። የትም ለማይደርስ ነገር እነዚህ ቅድም ባላችሁት አክቲቪስቶችም ሆነ ሌላው ብሎገሮችም ሆነ የሚያነሳሱት ነገር ሰው በመረጋጋት በማሰብ በመስከን ከወዳጅ ከዘመዱ ከቤተሰቡ ተጋብቶ ተዋልዶ ተፈቃቅዶ ከሚኖረው ማህበረሰብ ጋር ቢቀራረብ የተሻለ ነው። አሁን ቅድም እኔ ፈልም እኔ ምሳሌ ሲሰጥ ነበር። እኔ እስከ ምሳ ሰዓት አካባቢ ከቤት ከምኖርባቸው ከግቢ ውስጥ በዓል እያከበርኩ ነው የዋልኩት። እንደውም ይህንን ለዚህም ስዘጋጅ አንዳንድ ነገሮች እየረዱኝ እያስረዱኝ ቃላትን ጭምር አሁን አመት የሂጅራ ምናምን ያለውንም እያስረዱኝ ነበርና ያ ነው መልእክታችን። ብዙ መልእክቶች እየመጡ ነው። አንድ ለየት ያለ ያጋጠመኝ እና ቦታውም ሙደሲረ ከዳለቲ ነው። አዎ ግድቡ የኔ ነው፣ ግድቡ የኔም ነው። ዛሬ ግድቡ የኔ ነው የሚሉ ባነሮች ወጥተው ነበር አሁን እንዳላችሁትና ከዳለቲ ነው።
አዎ በጣም
እንግዲህ ዳለቲ ፈሌ ታውቀዋለህ። እኔ ሂጅ ስለነበረ ነው መሰለኝ ትንሽ ትዝታም አለኝ። ቅድስትም እንደተለመደው ከየካባዶ፣ ማርታ አይምሮ ከአስኮ፣ ሌሎችም አሉ። እንኳን አደረሳችሁ ለሙስሊም ወገኖቼ። በዓሉን ስናከብር ግን በህመም ላይ በሀዘን ላይ በተለያዩ ምክንያቶች ከቤታቸው የተፈናቀሉትና ኮሮናንም ጭምር ሳንረሳ ይሁን ብለዋል። አድማጮቻችን 0966 21 64 64 ደግሞ አለው 0966 21 64 64 ስልካችን ነው። የእንኳን አደረሳችሁ መልእክት ለወዳጅ ዘመዶቻችሁ ሀሳብ አስተያየታችሁ ይድረሰን። እንኳን አደረሳችሁ እንላለን ለ1442 ዓመተ ሂጅራ የኢድ አልፈጥር በዓል ማለት ነው። እንግዲህ ጋዜጠኛ አብዱል ፈታህ ሱሌማን ዳኛው፣ ሞገሴ ሽፈራው፣ እኔም ፈለቀ ደምሴ፣ አናንያ ፈለቀም አኑ አለ አብሮን። አንድ በበጎ ምግባሩ የሚታወቅ እግር ኳስ ተጫዋች ታሪክ አቀርብላችኋለሁ ብሏል። አኑም እየጠበቅነው ነው። ቴክኒኩን ተመስገን ተስፋዬ እየተቆጣጠረ አብሮን ያመሻል ማለት ነው። 0966 21 64 64 ደግሞ የእናንተው የእንኳን አደረሳችሁና የሀሳብ አስተያየት መስጫ ስልካችሁ ነው። በእስልምና ውስጥ እንግዲህ አብዱ በከፍተኛ ድምቀት የሚከበሩ ሁለት ኢዶች ወይም በዓሎች አሉ። የመጀመሪያው የረመዳን ጾም በማብቃት የማብቃቱ የሚያበስረው ኢድ አልፈጥር ሲሆን ሁለተኛው ደግሞ ይሄ ከ2 ወር ከ10 ቀን ምናምን በኋላ የሚመጣው የሀጂ ስነ ስርዓት ተከትሎ የሚመጣው ኢድ አል አድሃ ነው።
ኢድ አል አድሃ
ያው ቃሉን ታርመኛለህ እንግዲህ እያንዳንዱ ነገር ስታርም ነው ያልኩኝ። ረመዳን ያው ያሳለፍነው ወር ማለት ነው። ሙስሊም ምዕመን ራሳቸውን የሚያንጹበት፣ ወደ አምላክ የሚቀሩበት፣ የኢማን እውቀታቸውን ደግሞ የሚያሳድጉበት ልዩ የጾም ወር ተደርጎ ይወሰዳል። የረመዳን ወር ከሌሎቹ ወራቶች የተለየና ትልቅ የሚያደርገው ደግሞ ምዕመኑ ፀሐይ ከመውጣት በፊት አንስቶና እስከምጠልቅበት ድረስ ከምግብ፣ ከውሃ፣ ከመጥፎ ንግግር፣ ከተለያዩ ነገሮች ራሳቸውን የሚቆጥቡበት፣ በተጨማሪም ደግሞ ያው የቻለ ሰው ይመስለኛል ይህን 30 ጁዝ ወይም 30 ምዕራፍ የያዘውን ቅዱስ ቁርአን ምዕመኑ በረመዳን ወር አንብበው እንዲጨርሱትም ይደረጋል ይባላል።
አዎ ረመዳን ቁርአን የወረደበት ወር ነው።
ቁርአን እንግዲህ የመጨረሻ የፈጣሪ መጽሐፍ ነው። ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጅብሪል አማካኝነት፣ በመልእክተኛው በመላኢካው ጅብሪል አማካኝነት የተሰጣቸው መጽሐፍ ነው። እንዳልከው የኢድ አልፈጥር በዓል ዛሬ እያከበርን ያለ ነው በዓል ከረመዳን ጾምን አጠናቀን ያው የሸዋል ወርን ስንጀምር የሸዋል አንድ ላይ የሚከበር በዓል ነው። ረመዳን ቀድመህ እንደጠቀስከው ትልቁ የረመዳን ጾሙ የተፈለገበት ትልቁ ምክንያት ፍራቻ፣ የፈጣሪ ፍራቻን ለማግኘት ነው። የፈጣሪ ፍራቻ፣ ፈጣሪ የሚፈራ ሰው ደግሞ ቅድም በጠቀስካቸው መልካም ተግባራት ሁሌም አለሁ አለሁ ይላል አይደል?
ልክ ነህ። አሁን ይሄ የረመዳን ወር እንደውም እንደ አንድ ማሰልጠኛ ተቋም ጋር ማመሳሰል እንችላለን። እንዲሁ እንየው ካልን በአንድ ማሰልጠኛ ተቋም ውስጥ የሆነ ዘርፍ አጥንተን እውቀትና ስነ ምግባሮች እንደምንጨብጥ ሁሉ በረመዳን ወቅትም በቁርአን እውቀት አእምሯችን አበልጽገን በመንፈሳዊ እሴቶች ደግሞ ታድሶ ወስደን የምንወጣበት ወር ነው ይባላል።
አዎ፣ አንድ ጥናት አለ። አንድ ግለሰብ ከ6 ቀን እስከ 21 ቀን ባሉ ተከታታይ ቀናት
አብዱልፈታህ ይቅርታ፣ ኡስታዝ አቡበከር መስመር ላይ ነው ያሉትና ሀሎ ሀሎ፣
ሄሎ፣
እንኳን አደረሰዎት።
እንኳን አብሮ አደረሰን።
እንግዲህ ኡስታዝ አቡበከር አሁን በሀገራችን ላይ በዚህ በእስልምና አስተምሮቱም እንዲሁም ደግሞ በሀገራዊ ህሳቤውም ትልቅ እውቅና ያገኙ ኖት። እስኪ ጓደኛዬም አለ እዚህ አንድ ላይ አንዳንድ ነገር እንጠይቆታለን። እንኳን አደረሶት። ለማንኛውም
እንኳን አብሮ አደረሰን።
እንዴት ነበር በዓሉ ዛሬ? አከባበሩን ምን ይመስላል?
ያው እንግዲህ በቅድሚያ ያው ለሁላችንም ለኢትዮጵያን ወንድም እህቶቼ በመላው ዓለም ላሉት እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እላለሁ። በሁለተኛ ደረጃ እንግዲህ በዓሉ በጣም ደማቅና ልዩ በዓል ነበር የነበረው። ምናልባት ባለፈው ዓመት ከኮቪድ ጋር ተያይዞ የመስጊድ በጋራ የመስገዱ ሂደት በጣም ከባድ የነበረበት ነበር። በጣም ጠንከር ያለ ልዩ የሆነ መልእክት ያዘለ ብዙሀን የተገኘበት በጣም ሰፊ ቁጥር ያለው ማህበረሰብ ነው ኢድ ሶላቱ ላይ የተገኘ። በጣም ደስ የሚል ነበር እና ልዩ ጊዜ ነበር ማለት ይቻላል። ሁለት አይነት ነገሮች ነበሩ የነበሩት። አንድ የህዝብ ብዛቱ በጣም የሚገርም ነበር። በጣም በሚያምር ሁኔታ ነው እንትን የተደረገው። ሁለተኛ ደግሞ የተላለፉ መልእክቶች ቦታው ላይ እንግዲህ በተለይ ሀገራዊ አጀንዳችን ላይ የህዳሴው ግድብ ጉዳይ ግድቡ የኔ ነው የሚል መልእክት በሁሉም እዛ በተለይ ስቴዲየም በነበረው ሰጋጅ እጁ ባንዲራና ይሄንን መልእክት የያዘ እዛ ላሉት international ማህበረሰብ ተወካይ የሆኑት አምባሳደሮች እንዲሁም ደግሞ ለዓለም አቀፍ ሚዲያዎች ሳይቀር ያንን ማስተላለፍ የቻለ ጠንካራ መልእክት የያዘ ሀገራዊ ጉዳዮቻችን የኛ ናቸው፣ ጉዳዩ ጉዳያችን ነው፣ ይህንን ጉዳይ ችላ አንልም በሚል መልእክት ጠንከር ያለ ነገር ማስተላለፍ የተቻለበትና በጣም ልዩ የሆነ ሀገራዊ ከፍታም የተስተዋለበት እንዲሁ የህዝባዊ አንድነቱን መሰረት ያደረገ ጠንካራ መልእክት የተላለፈበት ደስ የሚል ቀን ነበረ።
እንግዲህ ኡስታዜ እንደሚታወቀው ሙስሊሙ ማህበረሰብ በሀገሩ ጉዳይ እንደማይደራደር ይታወቃል። እንደ አንድ ምሳሌ ሊነሳ የሚችለው ዛሬ ቀን ለአባይ ግድብ ያለውን ድጋፍ ያሳየበት ነው። በዚህ ላይ ግን እንድትገልጽልን እዚህ እንደ ተጨማሪ የዘንድሮ ረመዳን በብዙ መልኩ ይለያል። እንደ ምሳሌ በርከት ያሉ የጎዳና ላይ የኢፍጣር ፕሮግራሞች ነበሩ። ከነዛ መሀል በአዲስ አበባ መስቀል አደባባይ የተካሄደው ታላቁ የዓለምን ክብረ ወሰን መስበር የቻለው የኢፍጣር ፕሮግራም ነው እና ስለሱ እስቲ ምትለን።
አዎ፣ በዚህ ረመዳን በጣም ለየት ያሉ ክስተቶች እንደዚህ ጋር ተያይዞ እንግዲህ በተለያየ አይነት መልኩ የተለያዩ ቦታዎች ላይ ልዩ የጋራ የሆነ ማዕድ የተጋሩበት፣ ሙስሊሙም ከሙስሊሙ ውጭ ያለው ወገን በጋራ ያፈጠሩባቸው የተለያዩ መድረኮች፣ ጠቅላይ ሚኒስተሩም የተለያዩ መድረኮች አዘጋጅተው ብዙሃኖች የተገኙበት እንደዚህ የተለያዩ ውብ የሆኑ የኢፍጣር ፕሮግራሞች ነበሩና እነሱ እንዳለ ሆነው እንዳልከው ደግሞ በሀገር ደረጃ ልዩ ውበት የነበራቸው የጎዳና ላይ አፍጠር ፕሮግራሞች በተለያዩ ከተሞች ላይ ተስተውለዋል። እንደ መጨረሻ እንደ መቋጫ አዲስ አበባ ላይ እንግዲህ በመስቀል አደባባይ በዚሁ ከባምቢስ እና ሜክሲኮ ርቀት ባለው ላይ በጣም ሰፊ ቁጥር ያለው በመቶ ሺዎች የሚቆጠር ሕዝብ የተሳተፈበት ጠንካራ የሆነ አንድነትን ያሳየበት፣ በቦታው ላይ ሙስሊሞች ብቻ ሳይሆኑ ከሙስሊሞች ያሉ ወገኖችም እንዲሁ እዛ ቦታ ላይ የተገኙበት በጣም ደስ የሚል ውብ የሆነ ምሽት የነበረ ነው። እዛም ላይ እንደዚሁ ተመሳሳይ የሆነ መልእክት፣ ሀገራዊ የሆነ መልእክት ህዝቡ በከፍታ ባንዲራውን ከፍ አድርጎ እንደዚሁ አባይ ጋር ተያይዞ የሚያሉትን ነገር ያስተላለፈበት የአብሮነት፣ የአንድነት፣ የሰላምና የፍቅር ልዩ የሆነ መገለጫ የነበረው ምሽት ነበር ብዬ ነው የማስበው። በጣም ውብ ነበር። በጣም ትልቅ ነገር ማሳየት ተችሏል። ለዓለም ትልቅ መልእክት ተላልፏል። እንግዲህ እስከዛሬ ድረስ በነበረው አጅማን ላይ ኢማሬት ላይ አጅማን ላይ የነበረ አጅማን ላይ ኢማሬት ላይ የነበረው በ2019፣ ከዛ በመቀጠል ደግሞ ግብጾች 7,000 ሰው በማስፈጠር ነበር እንደ ሪከርድ የያዙት በአፍሪካም ደረጃ። አሁን ግን በመቶ ሺዎች የሚቆጠሩ ኢትዮጵያዊ አደባባይ ላይ ወጥቶ በጣም በሚያምርና በሚገርም ሁኔታ ልዩ የሆነ የኢፍጣር ፕሮግራም ተካሂዶ ያንንም ደግሞ እንዲሁ ማስተላለፍ ያለበትን መልእክት ያስተላለፈ ጠንካራ ኢፍጣር እና በጣም ትልቅ መልእክት የያዘ የአንድነታችን መገለጫ የሆነ ትልቅ ፕሮግራም ነበር የነበረው።
በመጨረሻ ኡስታዜ እንግዲህ ኢድ ነው፣ የምታስተላልፈው መልእክት ካለ ከሀገራችን ያለችበት ወቅታዊ ጉዳይ እንዲሁም ሙስሊሙ ማህበረሰብ ለሀገሩ ማበርከት ይገባዋል የምትለው መልእክት ካለ እድሉን እንስጠን።
አመሰግናለሁ። እንትኑ በቅድሚያ እንግዲህ እንደ ሀገር ይቺ ሀገር የጋራ ናት። ሁላችንም በመከባበር በመተሳሰብ በአብሮነት ነው ነገራቶችን ማስቀጠል የምንችለው፣ ያሉብንን ፈተናዎችን መሻገር የምንችለው፣ እንደ ሀገር የምናስበውንም ነገር የምናሳካው። እዛ ሂደት ውስጥ እንግዲህ በተለያዩ ጊዜያቶች እኛን ሊያደናቅፉ መካከል በርስ በርስ ግንኙነቶቻችን ላይ እንቅፋት ሊሆኑ የሚችሉ ነገሮች ይፈጠራሉ። ሁልጊዜም ግን መነጋገርን ቅድሚያ በማድረግ መወያየትንና ይቺ ሀገር የጋራ ሀገራችን ናት። ጉዳት በማወቅ ቁጭ ብሎ መነጋገር፣ የጋራ መፍትሄዎችን በመፈለግ እዚህ ሀገር ላይ በመከባበር እውቅና በመሰጣጠትና አንዱ ለአንዱ ፍቅርና ክብር በመስጠት ብቻ ነው ልንኖር የምንችለው። ምክንያቱም ብዝሃነታችን ይህን ያስገድደናል። አንዱ ለሌላው ሸክም ሆኖ ሳይሆን አንዱ ለሌላው አጋዥና ደጋፊ ሆኖ መኖር አለበት። እና ሙስሊም የዚህ አካል ነው። እዚህ ሀገር ላይ ግማሽ ቁጥር ያለው የማህበረሰብ አካል ከመሆኑ አንጻር ለዚች ሀገር ያለው አበርክቶና አስተዋጽኦ ትልቅ ነው። ከሌሎች ወገን ወንድሞቹ ጋር በመተባበርና በመተሳሰብ እውቅና በመሰጣጠትና በመከባበር ተሳስቦ መሄድ አለበት። ኢዱም ላይ የሚያሳየን ዛሬ ሶላት አደባባይ ላይ ወጥተህ ስትመለከት በጣም አስደንጋጭና የሚገርም ቁጥር ያለው ማህበረሰብ በአስተሳሰቡ፣ በማንነቱ፣ በተለያየ መደቡ ሆኖ ግን አንድ ቦታ ላይ ተሰልፎ ሜዳ ላይ ሁሉም በአንድ አይነት ድምፅና አንድ አይነት አመለካከት በሚመስል ደረጃ ተቀምጦ ይህን የእኛነታችን ውበት፣ ይህን የእኛነታችን መገለጫ በየትኛውም ተጨባጭ ውስጥ በዚህ ስንኖር ብቻ ነው ውጤት ልናገኝ የምንችለውና ለሌሎች ትልቅ መልዕክት ማስተላለፍ የምንችልበት የተሻለ ነገር መፍጠር የምንችልበት ሂደት አለ። ይህን ደግሞ በጋራ ተሳስበን ስናደርገው ውጤቱ ላይ መድረስ እንችላለን የሚል ስሜት ነው ያለኝ። ለሁሉም ሙስሊም ማህበረሰብ እንዲሁ አሁንም በድጋሚ መልካም ኢደል ፊጥር እያልኩ ዒድን የበለጠ ውበት የምንሰጠው አሁንም አንድነታችን፣ አብሮነታችን፣ መከባበራችንና ሰላማችን ለእኛ ትልቅ ዋጋ ስላለው እሱን ታሳቢ በማድረግ ነው ብዬ አምናለሁ።
ኡስታዝ አቡበከር አህመድ የኢትዮ ማዕድ የኢደል አልፈጥር ልዩ ዝግጅት እንግዳ ስለነበርክ ከልብ እናመሰግናለን። በድጋሜ ኢድ ሙባረክ።
ለሁላችንም አላህ ይባርክ።
እስኪ እንግዲህ አብዱልፈታ ኡስታዝ አቡበከር ማን ናቸው የሚለውን አንተ ግለጽልን። ምክንያቱም ይሄንን ልልህ ያልኩ ምክንያት ምንድን ነው? ኡስታዝ አቡበከር በተለይ በሀገራዊ አስተሳሰባቸው መላው በርካታ ሕዝብ እያከበራቸው ነበርና ሰሞኑን በማህበራዊ ሚዲያ ላይ አንዳንዴ አንድ ሶስት አራት ሰዎች famous ሲሆኑ በደንብ ለማይከታተለው በተለይ ለእምነቱ ተከታይ ላለው ሰው ይምታታበታልና የሆነ ነገር post ተደርጎ ነበርና አንዳንድ በተለይ የክርስቲያን ወገኖች እሳቸው እየመሰሏቸው የተዛባ አመለካከት አለና እስቲ ኡስታዝ አቡበከር ፌስቡክ ገጻቸው ላይ ገብተን ደግሞ ከመጀመሪያው ጀምሮ ያ ሲከለከልም ከመፈቀዱም ጀምሮ ያሉ ነገር መልካም ነገሮች እንደውም ሌሎች በጣም ተጽዕኖ ፈጣሪ የተባሉ ሚዲያዎች ራሱ የእሳቸውን ጽሁፍ ተውሰው ሲጠቀሙ አይተናልና እኔም መጀመሪያ ከተደናበሩት ሰዎች አንዱ ነበርኩና እስቲ ኡስታዝ አቡበከርን ግለጻቸው አብዱልፈታህ።
እንዲያው ፈሌ ዛሬ እንግዳ ከሆንኩ ጊዜ ጀምሮ በጣም ከባዱን ነው የሰጠኝና ኡስታዝ አቡበከር አህመድን መግለጽ በጣም ይከብዳል። እንዲያው ለመነካካት ኡስታዝ አቡበከር አህመድ በጣም ቅን፣ ተወዳጅ፣ በጣም ሰው አክባሪ፣ ከዛም በዘለለ ኢትዮጵያዊነት ኢትዮጵያ መንፈሳቸውን ከፍ ያለ፣ እንደምናስታውሰው የድምጻችን ይሰማ የ17ቱ ኮሚቴ ሰብሳቢ ነበሩ።
መንፈሳቸው ከፍ ያለ
ከዛ በኋላ በዶክተር ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተቋቋሙ 9 ኮሚቴ ምክትል ሰብሳቢ ነበሩ። እነዚህ ትላልቅ ኃላፊነቶችን በስኬት መወጣት የቻሉ ትልቅ ኡስታዝ ናቸው። በሙስሊሙም ሙስሊም ባልሆኑትም የሚከበሩ፣ በጣም በጣም የሚወደዱ፣ የሀገር ሀሳቢ፣ በጣም እዛ አሁንም ቅድም በመልእክት ሲያስተላልፉት እንደነበሩት ሀገራችን ወደ ቀጣይ ለምታደርጋቸው ጉዞዎች እጅግ የሚያስፈልጉ መልእክቶች ማስተላለፍ ብቻ ሳይሆኑ በኑሮ በአካል የሚያሳዩ ኡስታዝ ናቸውና ኡስታዝ አቡበከር አህመድ እንደ እውነቱ ከሆነ እሳቸው ማስተዋወቅ ሁሉም ያውቃቸዋል ባይ ነኝ አብዛኛው።
አይ ምን የኔ ጥያቄ ምን መሰለህ፣ ቅድም ይሄ ያነሳ ነው እዚህ ማህበራዊ ጉዳይ ላይ ማህበራዊ ሚዲያ ላይ አወዛጋቢ የነበረው መስቀል ያለው ወታደር ሙስሊሞችን አባረረ የሚል የማይሆን post ተለጥፎ በዛ ላይ ሲከራከር ሰው ሌላ ግለሰብ ናቸው የለጠፉት፣ ግን እሳቸው የለጠፉ መስሏቸው ውዥንብር ውስጥ የገቡ ሰዎች ስለሆነ እሳቸውም ፌስቡክ page ኣቸውን ገብተው ማየት ይችላሉ። እንደዚህ አይነት ነገር የለጠፉ አይደሉም። የለጠፈውም አካል አንስቶታል። ግን ያው screenshot ምናምን አድርጎ የሚያስቀምጡ ጋዜጠኞች አሉ። እኔ እንደነገሩኝ ግን እሳቸው አለመሆናቸው እንዲታወቅ ነው የፈለኩት።
አዎ፣ actually የሰው ልጅ
እንዲህም የሚያደርጉ አይደሉም። አስተሳሰባቸው፣ አመለካከታቸው እንደዚህ አይነት ሰው አይደሉም።
አዎ፣ ኡስታዝ አቡበከር አህመድ ብቻ ሳይሆን ሌሎች እኔ የማውቃቸው የእስልምና አስተማሪዎች በቅርበት የማውቃቸው ኡስታዞች እንደዚህ አይነት ባህሪ ጸባይ የለባቸውም። ይህ maybe በሆነ አጋጣሚ የሆነ ስህተት ፈጽመው ሊሆኑ ይችላሉ። ያንን ስህተት ግን እንደዚህ አደባባይ አውጥተን የምናወራው ነው ብዬ አላስብም። በሀገር ሀሳቢነታቸው አንዳቸውም አይታሙም። ለሀገራችን ያላቸው ቀና አመለካከት፣ ሙስሊሙ ሙስሊም ካልሆነው ጋር አንድ ላይ ተከባብሮ በሰላም እንዲኖር ከሚሰሩት ስራ አንጻር ማናቸውም ቢሆኑ በዚህ ጉዳይ የሚታሙ አይደሉም። ግን አንዳንድ ስህተቶች ማጉላቱ እንዲያው እነሱ ላይ የምንፈጥረው ቅንጣት ታህል ምንም ተጽዕኖ ይኖራል ብዬ አላስብም። እንደኛ ግን ስህተት እንደማይሰራ፣ የሆነ ነገር ጥፋት መፈጸም እንደማይችል አድርገን ራሳችን መመልከት ተገቢ ነው ብዬ አላስብም። እና ብዙ ጊዜ እንደነዚህ አይነት post ኦች ፈሌ እልሃለሁ አንዳንድ ያው አሁን እስከ ዛሬ ፈለቀ እኔ እናንተ ከተዋወቅንበት ጊዜ ጀምሮ ራሱ ብዙ ለሀገር የሰራው ነገር አለ። አንተ በሙያህ ያበረከትከው ብዙ ተግባራት አሉ። አንድ ቀን የሆነ ስህተት ፈጽመህ ስትገኝ ስህተትም ላይሆን ይችላል እኮ ያ ነገር ስህተት ላይሆን ይችላል። በአንተ አመለካከት አንተ በምትመራበት እምነት ልክ ሊሆን ይችላል ያንን ነገር ማለት ነው። ይህ maybe በዛኛው ወገን ያለው ስህተት መስሎ ሲታዩ ያችን ነገር ያነሳና እንትን ሊያደርግህ ይፈልጋል፣ ሊያብጠለጥልህ። ያ ነገር አይጠቅመንም፣ ብንተወው ነው የሚሻል። ኡስታዝ አቡበከር አህመድም ሌሎች በቅርበት የማውቃቸው ኡስታዞች በእንደዚህ አይነት ነገር የሚታሙ አይደሉም። እኔ ብቻ ሳልሆን ያው አንተም ትመሰክራለህ።
ብዥታው ልክ ነው። ብዥታው እንዲጠራ ነው። ሞጌ አንተ ጋር ምን አለ?
ያው እንግዲህ መልእክቶች በጣም
አናንያ እየመረጠ ያቀብልሃል።
አዎ አኑ አለ ልዑል ያው የሁልጊዜ አድማጫችን ከጉራጌ፣ ስማቸው ከሳር ቤት፣ ጥበቡ ሰለሞን ካስኮ፣ በጣም ብዙ ነው። አለም ከጎሮ፣ ዳኒ ከካራ እንኳን አደረሳችሁ በሉልን። እንዲሁም ደግሞ ተሰብስበው ኢዮብ፣ ጀሚላ፣ ኩሪ፣ አማን፣ ሁሴን አንድ ላይ ከሰበታ አንድ ላይ ነን ብለዋል። 0966 21 64 64 ስልካችሁ ነው። እንኳን አደረሳችሁ በሉ፣ ሀሳብ አስተያየት ስጡ። አንድ ለየት ያለ መልእክትም አለ ለጋዜጠኞች፣ ለጋዜጠኛ ሰይድ ኪያር፣ አንዋር አብራር፣ ጅላሉ አወል፣ አብዱል ሰመር መሐመድ፣ ኑራ ኢማም ሁሴን እና መንሱር አብድልቀኒን እንዲሁም ለሬዲዮ አድማጮች በሙሉ፣ ለባልደረቦቻችን
ለባልደረቦቻችን ለሁሉም እንኳን አደረሳችሁ እንላለን።
ላሪሲው ቀርሳው፣ ኢዘዲን አብዲ ራዋ፣ አሚን እነዚህ ሁሉ፣ ሳንቾ ነው የሁልጊዜ አድማጫችን የጠመንጃ ያዡ ሳንቾ እንኳን አደረሳችሁ በሉልን ብሏል። እስኪ አንድ
ጥሩ። በተጨማሪ ደግሞ አሁን እኔ ኡስታዝን ስልክ ላናግር ስል ትንሽ ነካክቼ ነበር መሰለኝ። እጅግ በርካታ ስልኮች በእኔም በ0966 21 64 64 ላይም እንግባና እናውራ። ድሮ በርካታ ሙስሊሞች እየደወሉ ነበር። ሙስሊሙና ክርስቲያኑ ፈሌ እባክህ ገብተን እናውራ ብሎ ነበር። ግን ካለን የአየር ሰዓት አኳያ ነው። ከቻልን ከደወሉት ውስጥ አንዱን እናስገባለን። እኔ ሰንጋተራ ብዬ ነካክቼ የድሮ ሰንጋተራ እንግዲህ በጆሙም በምኑም ተበትኗልና አዎ እየደወሉ ናቸው።
የሰፈሩ ሰዎች
ለደወሉት በሙሉ እናመሰግናለን።
አብዱል ፈታ ሱሌማን እንግዳ አለ ይልኛል። እስኪ መስመር ላይ።
Hello፣ ኢድ ሙባረክ ኡስታዝ።
ተቀበለ አላሁ ሚና ወሚንኩም ኩሉ አም ወአንቱም ቢኸይር።
እንግዲህ እንግዳችን አድማጮቻችን ኡስታዝ ፉአድ አደም ይባላሉ። እንግዲህ ኡስታዝ፣ የረመዳን ጾም አጠናቀን የኢድ አልፈጥር በዓል ላይ እንገኛለን። ህዝበ ሙስሊሙ የረመዳን ጾም በተለያዩ አምልካዊ ተግባራቶችን ሲያሳልፍ ቆይተዋል። ይህንን መልካም የተለያዩ መልካም ተግባራቶችም ሲፈጽም ኑሯል እና ይህንን ለማስቀጠል ምን መደረግ አለበት ይላሉ?
አዎ እንግዲህ አልሐምዱሊላህ በመጀመሪያ ደረጃ ለመላው ሙስሊም ማህበረሰብ እንደዚሁም ሌሎች ወንድም ወገኖቻችን እንኳን ለበዓሉ አደረሳችሁ ማለት እፈልጋለሁ። እንግዲህ ያው ይሄን ወራቱን አልሐምዱሊላህ በጥሩ ሁኔታ አሳልፈናል። የተከበረ ወር ነው። ሙስሊሙ ማህበረሰብ በመረዳዳት፣ በመተጋገዝ፣ በመተዛዘን እንደዚሁም ጸሎት በማድረግ ዱዓ በማድረግ አሳልፏል። እንግዲህ ይሄ የመጣው የአንድ ወር practice አድርገን ህይወታችንን ሁሌ በዚህ መልኩ እንድንቃኘው ነው። ምክንያቱም ይሄ ጾም ሲባል የፈጣሪ ፍርሃት ውስጣችን ገብቶብን ለወገኖቻችን፣ ለሀገራችን፣ ለህዝባችን፣ ለዘመዶቻችን፣ ለዓለም ሁላ መልካም ስራ እንድንሰራ ይፈልጋል እና ይሄ መልካም ስራ በጊዜ የተገደበ መሆን የለበትም። አንድ ወር ተለማምደነዋል። ከአሁን በኋላ መቀጠል አለበት ማለት ነው። ከአሁን በኋላ መልካምነታችን እስከ መጨረሻው ድረስ መሆን አለበት። ሰው ከዚህ ስሜት ሳይወጣ አንድ ወር የተለማመደውን መስጠት፣ ጥሩ ነገር ማድረግ፣ መተባበር መንፈሱ መቀጠል አለበት ብዬ አስባለሁ። ኢንሻአላህ።
ይህንን እንዲቀጥል፣ ይህንን መልካም ተግባር እንዲቀጥል ምን መደረግ አለበት ይላሉ?
በዋናነት አሁን ረመዳን ላይ ልብ ብለህ ከተመለከት በየመስጂዱ ያሉ አስተምህሮቶች አሉ። ሰው መስጂድ ላይ ይሄ አስተምህሮቱ መቀጠል አለበት። ይሄ የመተጋገዝ መንፈስ ጊዜያዊ መሆን የለበትም። በቋሚነት እርስ በርስ እየተባበርን መቀጠል አለብን። ይሄ መተጋገዝ በምንልበት ሰዓት በሁሉም ወገን በኩል ማለት ነው። አሁን ረመዳን ሲመጣ ሁሉም ነው የሚተባበሩ አይደል? ያለው ያለው ያስባል። ይሄ መንፈስ ቋሚ ሆኖ እንዲቀጥል አስተምህሮቱን መቀጠል አለበት፣ መተባበሩን መቀጠል አለበት፣ መተጋገዙን መቀጠል አለበት ብዬ አስባለሁ። ኢንሻአላህ።
ይህ በእንዲህ እንዳለ እንግዲህ የሙስሊሙ ማህበረሰብ ዛሬ በኢድ ሶላት ላይ ታላቅ ለህዳሴ ግድብ ያለውን ታላቅ የድጋፍ ሰልፍ አድርጓልና ሰልፍ ልንለው እንችላለን። Actually ድጋፉን ገልጿል።
አዎ ድጋፉን ገልጿል።
በዚህ ላይ ምን ምትለናል?
ያው እንግዲህ አልሐምዱሊላህ የ specially የዘንድሮ የኢድ በዓል ከሌሎች ለየት የሚያደርገው ነገር ሙስሊሙ ማህበረሰብ ግድቡ የኔ ነው፣ ግድቡ ይመለከተኛል፣ ግድቡን እናስጨርሰዋለን በሚል መንፈስ ስለ ግድቡ ያለውን ድጋፍ ገልጿል። በጣም ደስ ብሎኛል። ሐቂቃ ነው ለመናገር ማለት ነው። ምክንያቱም እንደ ኢትዮጵያ ከማዝንባቸው ነገሮች ምንድን ነው ይሄ ግድቡን አስመልክቶ ያለን እንትን ምንድን ነው፣ አንዴ እንገባና አንዴ እንወጣለን።
Okay።
የአረቦቹ ወይንም ደግሞ ግብጽ specially ዓለም ላይ እየፈጠረች ያለው ተጽዕኖ በሚዲያዎቿ ቋሚ የሆነ ስራ ነው የምትሰራው። ቋሚ ማለት የማይቋረጥ የሆነ ስራ ችላ ሳትል ሳትዘገይ ግድቡን አስመልክቶ እንቅፋት ለመሆን የእኛን መብት የእኛን ከድህነት መውጫ መንገዳችንን ለማስቆም ጥረት እያደረገች ነው የምትገኘው እሷ። የእኛ ደግሞ ይሄ ገባ ወጣ እንላለን እና ይሄ ነገር መቆም አለበት ብዬ አስባለሁ። ልክ እንደ ዛሬው በዛሬው በዓል በዒድ ፊጥር ላይ እንዳደረግነው ሁሌ በቋሚነት በግድቡን አስመልክቶ ባለን አቅም በሙሉ ማለት ነው። እውቀት ያለው ሰው ምሁሮቹ በዛ ማገዝ አለባቸው። ብር ያለው በብሩ ማገዝ አለበት። እንደዚሁም ደግሞ በዓላቶች ላይ ዛሬ ኢደል አድሃ ላይ፣ ነገ አረፋ ላይም ሌሎች በዓሎች የፋሲካ በዓል የምንም በዓል ሲሆን ህዝቡ በሚሰበሰብበት ሰዓት ይህን አቋሙን በሰፊው መግለጽ መቻል አለበት ማለት ነው። ሐቃችን ነው። እኛ ይሄ ከፈጣሪ የተሰጠን ውሃ ለኢትዮጵያ ማህበረሰብ ለኢትዮጵያን ወገኖች አላህ የሰጠን ውሃ ነው። ከአላህ የሰጠንን በረከት ማንም ሊከለክለን አይችልም። የእኛ ስንፍና የእኛ ድክመት ካልሆነ በስተቀር ግብፅም ልትከለክለን አትችልም።
Okay።
ማንም ኃይል ሊያስቆመን አይችልም። ስለዚህ ያለ ማድረግ ምንድን ነው? እኛ ግን ስራው መቋረጥ የለበትም። ዑለማዎች ምን ያስቀምጣሉ? ስራችን አመሉን ሙተዋሲል ይሉታል። ቀጣይነት ያለው ስራ የማይቋረጥ ስራ መሰራት አለበት። በመሀል ስለምንዘናጋ ዋጋ ያስከፍለናል እና ይሄ ጥሩ ጅማሮ ነው ብዬ አስባለሁ። ኢንሻአላህ መቀጠል አለበት ብዬ አስባለሁ። ይሄ ነገር
እንግዲህ ግድቡም የእኔ ነው ያንተም ነው፣ እንገድበዋለን። በመጨረሻ ነገ ከዚሁ ከኢድ ጋር የተገናኘ ልዩ ዝግጅት እንዳዘጋጃችሁ የተለያዩ ማስታወቂያዎች ላይ ለመመልከት ችለናል። ምንድን ነው? ምን እስቲ?
ያው ዒድ ማለት እንግዲህ በዓል ነው፣ የመደሰቻ ቀን ነው። ይሄ ሙስሊሙ ማህበረሰብ ጋር ይሄ ፌስቲቫል አልተለመደም። ብዙ ጊዜ በዓላቶች ሲሆኑ ያው የበዓሉም
ሱናው ቤተ ዘመድን መጠየቅ፣ የዞርክ መዘየር ምናምን ነው። አሁን እንደምታየው አዲስ አበባ ተለጣ ተለጣ በጣም ሰፍታለች እና ማህበር ለመጠያየቅ ራሱ አቅምህን ይፈታተንሃል አንዳንዴ። ምክንያቱም አንዱ እዛ ነው ያለው፣ አንዱ አዲስ አበባ በጣም ሰፍታለች እና አንድ ቦታ ላይ ሰውን ሰብስበ ነው ለምን በዓሉን አንድ ላይ አያከብረውም በሚል ጎልፍ ክለብ ላይ በነገው ዕለት ኢንሻአላህ አስበናል። ምንድነው ሀሳቡ? ለአዋቂዎቹም ለልጆቹም ነው ፕሮግራም የተዘጋጀው። የኢድ ፌስቲቫል፣ የቤተሰብ ፌስቲቫል ነው ያሰብነው። ልጆች መጥተው ይጫወታሉ። ግመል አለ፣ ፈረስ አለ፣ እንደዚህ የተለያዩ መጫወቻ መሳሪያዎች አሉ። አዋቂዎቹም መጥተው ደግሞ አንድ ላይ ከቤተሰብ ጋር ሆኖ ተሰባስቦ የተለያዩ የምግብ እንትኖች አሉ። እዛ ላይ ተገኝተው እንዲያሳልፉ በማሰብ ነው እያዘጋጀ ነው ያለ ነው።
መልካም ኡስታዝ ፉአድ አደም፣ የኢትዮ ማዕድ የልዩ የኢድ አልፈጥር ዝግጅት ላይ እንግዳችን ስለሆንክ ከልብ እናመሰግናለን። በድጋሚ ኢድ ሙባረክ።
شكرا جزاكم الله። እኔም ስለጋበዛችሁኝ ከልብ አመሰግናለሁ። መልካም በዓልን ለእናንተም ለሁሉም እመኛለሁ ኢንሻአላህ።
አሜን።
አዎ እንግዲህ አብዱ ጥሩ ቆይታ ነው ያደረከው። በግድቡም ቢሆን እንዲሁም ደግሞ በመተባበሩም ቢሆን ያው የኔነትን ስሜት ተላብሶ እነዚህ መልእክቶች መንጸባረቃቸው ምናልባት ይህን ለማገዶነት የሚጠቀሙት፣ ይህን የሃይማኖትን እንደ ግብዓት የሚጠቀሙት፣ ለመለያየት እንደ ማገዶ የሚጠቀሙ አካላትን ትንሽ የሚያረጋጋና በቦታችሁ እዛው በጥጋችሁ ሁኑ የሚል መልእክት ያለው ነው። ጥሩ ቆይታን ያደረግከው አኑ። አንድ በበጎ ምግባሩ የሚታወቅ ኳስ ተጫዋች አለ። በጣም ብዙ ኳስ ተጫዋች በበጎ ምግባር ይታወቃሉ። አንድ ሙስሊም ተጫዋች አለ ሁላችንም የምናውቀው፣ እሱንም ያቀርብልናል። እስቲ አኑ ዝም አልክ፣ ምን ነው? Text ኦች ነው እስካሁን text ኦቹን ወዲያው ወዲያው እያመጣ ነበረ። እስቲ።
አዎ ሞገሴ አመሰግናለሁ። በእንግሊዝ ፕሪሚየር ሊግ አሁን እንዳልከው አንድ የምናውቀው በበጎ ስራዎቹም እንዲሁም ሲጫወት ራሱ በጣም በርካታ ግቦችን በየአመቱ ከሚያገቡ የእንግሊዝ ፕሪሚየር ሊግ ተጫዋቾች መካከል አንዱ ነው። እንዲሁም በጣም በርካታ በጣም አሁን ለዛሬ ሊያዘጋጀ ነው በመስጊዶች ዙሪያ በሀገሩ ከተማ ላይ ምናምን በርካታ የሚሰራቸው የበጎ አድራጎቶች ስላሉ የእሱን እንግዲህ አስገራሚ ማለትም አስገራሚ ባንለውም አስተማሪ የሆነ ታሪክ ይዘንላቸው መጥተናል። ተጫዋቹም እንግዲህ ሳዲዮ ማኔ ይሰኛል። በሊቨርፑል ቤት እጅግ በጣም ጠንካራና በርካታ ግቦችን የሚያስቆጥር ተጫዋች ነው። ሳዲዮ ማኔ 29 ዓመቱ ላይ ይገኛል። በሊቨርፑልም ከ30 I think ከ30 ምናምን ዓመት በኋላ ዋንጫ ሲያሳካ የክለቡ ቁልፍ ተጫዋች ነበረ ከሌላው ከመሐመድ ሳላ ጋር። እና ሳዲዮ ማኔ የተወለደው በሴኔጋል ሲሆን በ1990 እንደ ፈረንጅ እንደ ኢሮፓያን አቆጣጠር በ1992 ነበረ የተወለደው። የተወለደባትም ትንሽየዋ መንደር ወይም ከተማ ሴድነሁ ትባላለች እና ያቺ ከተማ ትንሽዬና ጠባብ ነች። በዛ ላይ በጣም አቅም ቤተሰብ ለማስተዳደር የማይችሉ፣ የዕለት ጉርሻቸውን እንኳን ለመሸፈን የማይችሉ ድሆች የሚኖሩበት።
አዎ ይናገራል። እሱም አንተ እንዳልከው በጣም ትንሿ ከተማ ውስጥ የተወለድኩት፣ ባምባሊ የምትባል ትንሽዬ ከተማ አለች። እዛ ውስጥ ነው የተወለድኩት እና ያን ነገር ሁሌም አልረሳውም፣ ሁሌም ከጀርባዬ አለ፣ በልጅነት ያሳለፍኩት ነገር ከጀርባዬ አለ ይላል።
አዎ እንደውም አንድ ቀን አለ እየተጫወትኩ እያለ ወንድሜ መጥቶ አባቴ መሞቱን ነገረኝ ይላል ሳዲዮ ማኔ። እና አባቱም ሊሞቱበት የቻሉት በአካባቢው ሆስፒታል ባለመኖሩ ነበርና ያን ነገር በጣም ጭንቅላቱን ይከነክነው ነበርና አሁን በሊቨርፑል ደረጃ ደርሶ እንደውም በግል ካዝናው 20 ሚሊዮን የአሜሪካ ዶላር አለውና እንደዚህ ሀብትን በጣም ሀብታም ሆኖ ያን ነገር ጭንቅላቱ ላይ ስላስቀመጠበት አሁን በአካባቢው ወይም በዛች ከተማ ሆስፒታሎችን የተለያዩ ግንባታዎችን ሰርቷልና አንድ ያለፍክበትን ተቸግረ ምናምን ያለፍክበትን ነገር ወደፊት አቅሙን ስታገኝ ያለ መርሳት፣ በፊት የነበርክበትን ነገር ያለ መርሳት በርካታ ሰዎች ላይ የምናየው ችግር ስለሆነ
አዎ
በዝና በብር አለመሸወድ በጣም በርካታ በተለይም ከአፍሪካና ከደቡብ አሜሪካ የሚመጡ ተጫዋቾች ብዙ ጊዜ በዝናና በገንዘብ ሲጠፉ ነው የምንመለከታቸው።
አዎ እናያለን።
ድሆች ሆነው አድገው ከጎዳና ተነስተው ትልቅ ደረጃ ላይ ከደረሱ በኋላ ገንዘቡን ሲያገኙ ዝናውን ሲያገኙ ሲበላሹ ነው የምንመለከታቸውና ሳዲዮ ማኔ የዚህ እንትና
በጣም አዎ ትሁት፣ ይሄ humble ነው የሚሉት ፈረንጆቹ፣ በዛ አይነት ስነ ምግባር ያለው ተጫዋች ነው። 200,000 ዩሮ በማውጣት ትምህርት ቤቶችን፣ መስጊድ፣ ሆስፒታል አስገንብቷል ለተወለደባት ትንሽ መንደር ማለት ነው።
በዛ ላይ በጣም ሃይማኖተኛ ከሚባሉ ተጫዋቾችም አንዱ ነውና ሳዲዮ ማኔን ስንመለከተው በጣም ገንዘብም እያለው በጣም የተንደላቀቀ ህይወት የሚኖር ተጫዋች አይደለም። ለምሳሌ የሚጠቀማት መኪና አውዲ ትሰኛለች እና ያ መኪና 95,000 ዩሮ ነው የተገዛው። አሁን እኛ በኢትዮጵያ ምናምን ስንመለከተው ባለንበትም አፍሪካዊም ስንሆን በጣም ውድ ይመስላል። ነገር ግን ጓደኞቹ አሁን ሮቤርቶ ፊርሚኖ ምናምን የሚገዙት መኪና በሚሊዮኖች ነው። እሱ ግን 95,000 ዩሮ ማለት በሳምንት የሚከፍለው ደግሞ ሊቨርፑል 100,000 ዩሮ ነው በሳምንት የሚከፈለው። በቃ የደሞዙን ልክ ማለት ይቻላል። የሳምንት ደሞዙን ብቻ ነው ለአንድ መኪና ያወጣው። እሷንም ሊያውም በጣም እንትን እኮ famous ወይ ስትሆን በእግር እንኳን መሄድ ይከብዳል።
ምስሎች ወጥተው ነበር ምስሎች ወጥተው ነበር። በነገር ላይ አናንያ በጣም በሆነ ጊዜ በጣም የሚያነጋግር የስልኩ ምስል ወጥቶ ነበርና አሁን አብዛኞቻችን ስልኮቻችን ላይ የምናየው ይሄ ከበሩ ይሰነጣጠቃል አይደለ? እንደዛ ነው ስልኩና ከበሩ የተሰነጣጠቀ ምናምን earphone አድርጎ ምናምን ሲሄድ ነው አጋጣሚ ምስሉ እጁ ላይ ስልኩን ይዞት የተሰነጣጠቀ ስልክ ይዞ ነውና ለምንድን ነው ምናምን ተብሎ ተጠይቋልና ለምንድን ነው ይህን 20 diamond 10 ፌራሪ ምናምን ምገዛና ላደኩበት ሰፈርና መንደር ባውለው፣ ያው አንዳንዴ የህይወት እይታ ነው ሰውን እንደዚህ አይነት ነገር የሚያደርገውና አሁን ቅድምም እንዳለው ሲረዳ ይታያል። Even ውሃ የክለቡ ቡድኖች አይደለ የክለቡ ጨዋታ በሚኖርበት ሰዓት ውሃ ወደ ስቴዲየም ይዞ ሲገቡ እነዚህ ውሃ የሚያመጡ አሉ ራሳቸውን የቻሉ። እሱ ግን ይዞ ሲሄድ ይታያል ሲያግዛቸው ማለት ነው። የውሃ ኮዳውን እኛ ሃይላንድ ብለን የምንይዘውን ነገር አንጠልጥሎ አብሮ ተሸክሞ ሲሄድ ሁሉ ምስሎች ወጥቶ ነበረ።
ከዛም ባለፈ ደግሞ መስጂድ ላይም የሃይማኖቱን ስነ ስርዓት ካካሄደ በኋላ ሽንት ቤት የመሳሰሉ ነገሮችን በመጥረግ ዝቅ ብሎ በመስራት አሁን እኛ በርካቶቻችን እንደው ሽንት ቤት እንኳን በሱ ደረጃ ያለ ሰው አይደለም ብዙ ሰዎች እንደው ለማድረግ ሲያደርጉትም አንመለከተውምና ሳዲዮ ማኔ ግን ወርዶ የሚሰራ ወይም በጣም ትሁት የሆነ ልጅ ነውና ሳዲዮ ማኔ ከዚህም ባህሪው ባለፈ በእግር ኳሱ እጅግ በጣም ውጤታማ ከሚባሉ አፍሪካዊ ተጫዋቾች መካከል አንዱ ነው። ይህም ልንልበት የቻልነው በ2019 የአፍሪካን ምርጡ እግር ኳሰኛ በመባል ተሸልሟል በ2019። እንዲሁም በ2018-19 ደግሞ ቻምፒዮንስ ሊግ አሸናፊ ሆኗል ከሊቨርፑል ጋር። እንዲሁም ደግሞ በ2020 ደግሞ የፕሪሚየር ሊግ ዋንጫ ረጅም ዓመት የፈጀ የሊቨርፑልን ፕሪሚየር ሊግን ያለማንሳት የዋንጫ ድርቃቸውን የፈቱበት ያኔ ዋንጫውን በሚያሳኩበት ጊዜ ሳዲዮ ማኔ ቁልፉ ተጫዋች ነበረ።
አሁንም እንግዲህ ሳዲዮ ማኔ እንደገለጻችሁት እቺ ጠፊ የሆነችው ዓለም ያልሸወደችው ብልጭልጭ ነገር እንደ አብዛኞቹ የእግር ኳስ ተጫዋቾች በዛ መሸወድ ያልቻለ እንደ ቡድን አጋሩ መሐመድ ሳላህ በመልካም ተግባራት ላይ እጅግ አብዛኛው ጊዜ የሚያጠፋ ቀን አሳቢ የሆነ ትሁት እንዳልከው ፈረንጆች የሚጠሩት ትሁት ነው፣ ሰው አክባሪ፣ ከዛም በዘለለ ትናንት ያለፈበትን ማንነቱን በሚገባ መርሳት ያልቻለ ያንን ማንነቱ ሌሎች እንዳያልፉት በመርዳት ላይ የሚገኝ እሱን ያለፈውን ችግር የተወለደባት አካባቢ ህጻናት እንዳያዩ እየጣረ ያለ እሱ ብቻ መስጂዶችን ትምህርት ቤቶችን በማሰራት ብቻ አይደለም፣ የእግር ኳስ መጫወቻ ሜዳዎች፣ እግር ኳስ መጫወቻ የሚሆኑ ቁሳቁሶችን ለአካባቢው ተወላጆችን በማበርከት የሚገኝ እጅግ አፍሪካውያን ልንኮራበት የሚገባ ተጫዋች ነው።
አዎ እንግዲህ ሳዲዮ ማኔ በበርካታ ክለቦች መጫወት ችሏል። በ2011 እና 12 በሜንዝ ክለብ ሲጫወት 22 ጨዋታ አድርጓል። በሜንዝ ሁለት ግቦችን ብቻ ነበር ያስቆጠረው ያኔ በታዳጊነትም የነበረበት ሰዓት ስለሆነ። በ2012 እስከ 14 ደግሞ ሬድ ቡል ሳልዝበርግ ለተባለ ቡድን 63 ጨዋታ አካሂዶ 31 ግቦችን አስቆጥሯል። ይህም ማለት በሁለት ጨዋታ አንድ ግብ ያስቆጥራል እንደማለት ነው በአማካኝ። በ2014 እስከ 16 ደግሞ በሳውዛምፕተን ነበረ ሲጫወት የነበረው። በሳውዛምፕተንም 67 ጨዋታ ተጫውቶ 21 ግብ በጠንካራው በፕሪሚየር ሊግ ላይ ማለት ነው። እንዲሁም በ2016 ጀምሮ እስካሁን ድረስ ደግሞ በሊቨርፑል እየተጫወተ ይገኛል። 158 ጨዋታ አድርጎ 72 ግቦችን አስቆጥሯል። ይህም ማለት እንደው አሁን ከትንሽ ጊዜ በኋላ ከቆየ እንደውም የሊቨርፑል አፍሪካውያን አሁን ከመሐመድ ሳላ በመቀጠል ሁለተኛው ኮከብ ግብ አግቢ ይሆናል ተብሎ ይጠበቃል።
አዎ አኑ እንደውም ቅድም አብዱ ስታነሳ መሐመድ ሳላህን እንትናም አለ አህመድ ሙሳም አለ በበጎ ምግባሩ የሚገለጽ ይሄ የናይጄሪያው superstar
ዲዲየር ድሮግባንም ማንሳት ይቻላል።
በበጎ ምግባራቸው የሚገለጹ አሉና።
ጥሩ፣ እንግዲህ አድማጮቻችን ኢትዮ ማዕድ ልዩ የበዓል ፕሮግራም ነው፣ የኢድ ፕሮግራም ነው እየተከታተላችሁ ያላችሁት። እጅግ በርካታ ሰዎች መልእክት እየላኩልን ነው። ገብርዬ ከቡልጋ እንዲሁም ኩሪ ጀሚላ፣ አሚር እና ሁሴን ከሰበታ፣ ሙባረክ አዲስ ሰፈር ደግሞ በእናታችሁ ኢትዮ ማዕዶች በተደጋጋሚ ስላላከ ነው ለሚስቴ መልካም በዓል በሉልኝ ብሏል። አድርሰናል።
አድርሰናል።
ሙባረክ ከዓለም ባንክ እንደገና በግድቡ ዙሪያ የተደረገው ድጋፍ በዚሁ መቋረጥ የለበትም ይቀጥል ብሏል። ከሰንጋተራ ደግሞ የደረሰን አንድ ዜና አለ። ያው እኛ ቀን እዛው ነው ያለው። ጓደኛችን አብሮ አደጋችን የኛ አብሮ አደግ የነበረ ዝና ብዙ ሽፈራው የሚባል የሰንጋተራ አብሮ አደጋችን ዛሬ አርፎ የቀብር ስነ ስርዓቱ ተፈጽሟል። ይህን ሰዓት ገልጽ ብለው በርካታ text ስለመጣ ነው። ነፍስ ይማር እንዳለን እንግዲህ ለወዳጃችን። በአንተ በኩልም እንግዲህ ያንተ ሰዎችም እየመጡ ናቸው።
አዎ፣ መልካም የኢድ አልፈጥር በዓል ብለው የተመኙት በርካታ ወዳጆች አሉ። ከዚህ መሀል ተስፋዬ ጫኔ፣ ሰሚራ፣ አብዱልአዚዝ፣ ሸምሸዲን ሱሌይማን፣ ኡስማን ኑሩ፣ እኔም ለወላጄ ለአባቴ ሱሌማን ዳኛው እንዲሁም ለእናቴ ለኑሪያ አብዱልቃድር ለወንድሜም ለሁሉም መላ የሙስሊሙ ማህበረሰብ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ለማለት እወዳለሁ።
እንግዲህ አብዱልፈታህም አንተ አጠገባችን በመገኘታችን እጅግ በርካታ ሚዲያዎች ላይ ትሰራለህ። በተጨማሪም event ኦችን organize ታደርጋለህ። እንዲሁም የበዓል ፕሮግራሞችን በተለይ የሙስሊም በዓል ሲመጣ በተለያዩ ቴሌቪዥን ጣቢያዎች ላይ የበዓል ፕሮግራሞች ታዘጋጃለህ። ዛሬ ደግሞ መጥተህ የኢትዮ ማዕድን ልዩ የበዓል ፕሮግራም ወዲያው አላንገራገርክም። ስንጠራ ወዳጃችን ነህ፣ አድምቀህልናል። እናመሰግናለን። ሞገሴ እንደ ማጠቃለያ የምትላቸው ነገሮች አሉ?
አሁን እንግዲህ ያው ወዳጅ ዘመዶቻችን እንኳን አደረሳችሁ ነው የምንለው። ዛሬ ጋዜጠኛ አብዱል ፈታህ ሱሌማን በእንግድነት፣ ፈለቀ ደምሴ፣ አናንያ ፈለቀ፣ እኔ ሞገሴ ሽፈራው እንዲሁም ደግሞ ድምጻችን በጥራት ለጆሯችሁ እንዲስማማ አድርጎ ቴክኒኩን የሚቆጣጠረው ተሙ ተመስገን ተስፋዬ አብረናችሁ ቆይተናል። በድጋሚ ለመላው የእስልምና እምነት ተከታዮች ለ1442 የዓመተ ሂጅራ ኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። ኢትዮ ማዕዶች ነን።
ዓመተ ሂጅራን ለአንተ ቅድም ተነግረዋል። ያው እኛው የተለመደ እኮ ነው እንደና ልምዶ በቀላሉ የሚለቅ አይደለም። ያው እንግዲህ በጣም ነው የምናመሰግነው አንተንም በዓሉንም። በጣም እጅግ በርካታ ሰዎች text እያደረጋችሁ እየደወላችሁ ማንሳት አልቻልንም። Text ኦቻችሁም እየደረሰን ነው። ሁላችሁንም እናመሰግናለን። ሞገሴ ሽፈራም እንግዲህ ሲገባ ቤቱ አይገባም፣ ቀጥታ ጎረቤቶቹ ጋር
እንዴ እሱ ልልህ አዎ፣ እኔም ጎረቤቶቼ ቤተሰቦቼ ማለት ይቻላል። እኔ በጣም ብዙ ወዳጆች ሙስሊም ወዳጆች አሉኝ። እንኳን አደረሳችሁ ለማለት እፈልጋለሁ። አሁን የምሄድበት የምገባበት የምኖርበትም ቤት ጨምሮ ማለት ነው። እንኳን አደረሳችሁ። መልካም በዓል እንዲሆንላችሁ ተመኘን። እስከ ሳምንት
ቸርን ሰንብት። እናመሰግናለን።
ኢትዮ ማዕድ።